መጥቅ የበዓላትና የአጽዋማት መውጫ ነው። አበቅቴ ደግሞ የሌሊት ማውጫ ነው። መጥቅ 19 ሲሆን መጥቅ ሲበዛ ከመስከረም በዛ፣ መጥቅ ሲያንስ ከጥቅምት ዳስ። ከ2 እስከ 13 ያለ መጥቅ በጥቅምት ይውላል። ከ15 እስከ 29 ያለ መጥቅ በመስከረም ይውላል። ቅዱስ ዲሜጥሮስ ጌታ ባረገ በ180 ዓመት የነበረ ሰው ነው። የቅዱስ ማርቆስ መንበር 11ኛ ሊቀ ጳጳስ ነው። በሱ ዘመን መስከረም ዘንድሮ ዓርብ እንደባተ በዚያን ዘመን መስከረም ማስቀኞ ቀን ብቷል። መባቻ መስከረም ማስቀኞ ቀን ነበር። ስለዚህ 19ን ቁጥር ይዘን መስከረም ውስጥ እንፈልጋለን ማለት ነው። ዘመኑ ዘመነ ዮሐንስ ነው። በዚያ ጊዜ መስከረም ማስከኞ ብቷል። ማስከኞ ለማስከኞ 8፣ ማስከኞ ለማስከኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። የእያንዳንዱ ተውሳክ መለያ ቁጥር አለው። መለያ ቁጥራቸው የት መላሾች አለ፣ ጊዜ የለንም እንጂ። የቅዳሜ መለያ ወይም ተውሳክ፣ በቤተ ክርስቲያን ቋንቋ ተውሳክ ይባላል። መለያ ቁጥሩ 8 ነው። የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። የቅዳሜ ተውሳክ 8 ነው። 8 እና 19 ስንት ይሆናል? 27 ይሆናል። እንግዲህ 27 ላይ ነነዌ ጥር 27፣ እንግዲህ አጽዋማት መስከረም ላይ መጥቅ ካረፈ ወደዚህ እየወረዱ ነው የሚመጡ። በየካቲት የምትውለዋ ነነዌ ወደ ጥር ነው የምትመጣው ማለት ነው። ጥቅምት ላይ መጥቅ ከወደቀ ነነዌ ወደ የካቲት ታሻቅብና ትሆናለች ማለት ነው። ስለዚህ ጥር 27 ቀን ሰኞን ነነዌ አትለቅም። ይህንን ከለቀቀ ቀመር ቁጥር ስተናል፣ እንደገና እንቀምራለን ማለት ነው። በዚያን ዘመን መስከረም ማስከኞ ቀን ከባተ በመስከረም ሳኒታ ነው ሁልጊዜም ጥር የሚብተውና ረቡዕ ቀን ጥር ይገባል ማለት ነው። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 26፣ ሰኞ 27። ነነዌን አዋለ፣ እንደተመኘ አገኘ። የነነዌ መለያ ቁጥር የለውም። በዚህ ደረቅ መባቻ ሐመር ነው የሚወጣው። የሌሎቹ መለያ ቁጥር አላቸው። በዚያን ዘመን ዐቢይ ጾም ተውሳኩን የማይገኝም 14 መለያ ቁጥር ተጨማሪ ቁጥር አለው። 14 እና 27 ሲደመር ስንት ይሆናል? እንግዲህ ሞባይል ማውጣት ይቻላል። ሳኒታይዘርም ጸበላችን ሞባይል አይኖሯቸውም።
41።
41 ይሆናል። 30ው ይገደፋል ማለት ይቀነሳል። 11ን እንይዛለን። የ11 ሰኞ ቀን ካላረፈ ቀመር ስቷል ማለት ነው። ጥር ረቡዕ ከባተ በዚያን ዘመን የካቲት ዓርብ ብቷል ማለት ነው። ዓርብ ለዓርብ 8፣ ቅዳሜ 9፣ እሁድ 10፣ ሰኞ 11። ዐቢይ ጾምን ሰኞ የካቲት በገባ በ11ኛው ቀን ሰኞ ቀን አዋለ፣ እንደተመኘ ተምኔቱ ዐቢይ ጾም ነነዌ ጾመ ሐዋርያት ሰኞን እንዳይለቁ ስለነበረ ነው። የደብረ ዘይት ተውሳክ 11 ነው። እስከ ዛሬም የቀጠለ መለያ ቁጥር ነው። 11 እና 27 ስንት ይሆናል? 38። 30 ይገደፋል። መግደፍ ማለት መቀነስ ማለት ነው። 8ን ይዛል። የካቲት ዓርብ ከባተ መጋቢት እሑድ ይብታል። እሑድ ለእሑድ ስንት ነው? 8 ይሆናል ማለት ነው። ደብረ ዘይት፣ ትንሣኤ፣ ጰራቅሊጦስ፣ ሆሳዕና እሑድ ስለማይለቁ መጋቢት በገባ በ8ኛው ቀን እሑድ ቀን ደብረ ዘይትን አዋለ፣ እንደተመኘ አገኘ። ተምኔቱ ተፈጸመለት። ቀጣዩ በዓል ሆሳዕና ነበረ። ሆሳዕና መለያ ቁጥሩ ተውሳኩ 2 ነው። 2 እና 27?
29።
2 እና 27?
29።
29። 2 እና 27 29። መጋቢት 29 ቀን እሑድ ቀን ካልሆነ አሁንም ቀመር ተፋልሷል ማለት ነው። እሑድ ለእሑድ 8፣ እሑድ ለእሑድ 15፣ እሑድ ለእሑድ 22፣ እሑድ ለእሑድ 29 ቀን ሆሳዕናን አዋለ፣ እንደተመኘ አገኘ ነው። የስቅለት ተውሳክ 7 ነው። 7 እና 27 34፣ 30 ይገደፋል፣ ይጣላል፣ ይቀነሳል ማለት ነው። አራትን ይይዛለን። ስቅለት ደግሞ ዓርብን አይለቅም። ሚያዝያ 4 ቀን ዓርብ ካልሆነ ቀመር እንደተፋለሰ ይታወቃል ማለት ነው። መጋቢት እሑድ ከባተ ከገባ ሚያዝያ ማክሰኞ ይገባል ማለት ነው። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4 ቀን ስቅለትን አዋለ፣ እንደተመኘ አገኘ ማለት። ትንሣኤ መለያ ቁጥሩ 9 ነው። 9 እና 27 ሲደመር 36 ይሆናል። 30ው ይገደፋል፣ ይጣላል፣ ይቀነሳል። 6 ይያዝና ሚያዝያ 6 ቀን እሑድ ቀን ትንሣኤን አዋለ። እሑድ ለመዋሉ ማክሰኞ ነው ሚያዝያ የገባው። ሚያዝያ ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6 ቀን እንደተመኘው ትንሣኤን አዋለ፣ የተመኘውን አገኘ። የርክበ ካህናት ተውሳክ 3 ነው። 3 ርክበ ካህናትና ጾመ ሐዋርያት ሰኞን አይለቁም። ሰኞን ስለማይለቁ ቀመር አሁንም ይቀመራል። 3 እና 27 30፣ ሚያዝያ 30 ቀን ረቡዕ ካልዋለ ቀመር እንደተፋለሰ ይታወቃል። ሚያዝያ ማክሰኞ ይገባል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29፣ ሮብ 30 ቀን፣ ሚያዝያ 30 ቀን ነው። ርክበ ካህናት አዋለ፣ እንደተመኘ አገኘ። የዕርገት ተውሳክ 18 ነው። 18 እና 27 ሲደምሩት ስንት ይሆናል? 45። ትክክል ነው። 45፣ 30ን ስንቀንስ 15 ያዝን ማለት ነው። 15 ላይ ሂዶ ሐሙስ ቀን ካላረፈ ዕርገት ሐሙስን ስለማይለቅ ቀመሩን መረዳት ይቻላል። ሚያዝያ ማክሰኞ ከባተ ቀጣዩ ወር ሐሙስ ይብታል። ግንቦት ሐሙስ በዚያ ጊዜ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15 ዕርገትን አዋለ፣ እንደተመኘ አገኘ። የጰራቅሊጦስ ተውሳክ 28 ነው። 28 እና 27 55 ይሆናል። 30 ይገደፋል፣ ይቀነሳል። 25 ይያዛል። ግንቦት 25 ጰራቅሊጦስ ደግሞ እሑድን አይለቅም፣ አውሎታል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሑድ 25 ቀን ጰራቅሊጦስን አዋለ ማለት ነው። የጾመ ሐዋርያት ተውሳክ 29 ነው። ሲደመር 56 ይሆናል። 30 ይወድቃል፣ ይገደፋል፣ ይቀነሳል። 26ቱ ይያዛል። 26 ሰኞ ይሆናል። ሰኞ ዕለት ጾመ ሐዋርያትን አዋለ፣ እንደተመኘ አገኘ። ጾመ ድኅነት ተውሳኩ 1 ነው። 1 እና 27 28 ይሆናል። 28 ቀን ረቡዕ ዕለት ጾመ ድኅነትን አክብሯል ማለት ነው። ይህ የመጀመሪያ ዘመን ሲቆጠር ባሕረ ሐሳብ ሲወጣ የተቀመረው ቀመር ነው። አሁን ያ ዘመን 2013 ዓመት ሆኖታል። 2013 ዓመትን ተራውን ይዘን መቁጠር ከባድ ስለሚሆን ያለንበትን ዘመን እናወጣና ባሕረ ሐሳብ በጥቂቱ እንጨርሳለን ማለት የዓመት የዓመቱ እንደምንረዳው ማለት ነው። ስለዚህ የዛሬው ዘመን አሁን ያለንበት ዓመት በፀሐይና በጨረቃ ባሕረ ሐሳብ ይቆጥራል። በጨረቃ አረባውያን ይቆጥራል። በአረባውያን መቁጠር ይቻላል። በዲሜጥሮስም መቁጠር ይቻላል። ቀመሮች ይለያያሉ። በፀሐይ ነው የምንቆጥረው። ፀሐይ ዓለም ከተፈጠረ፣ አሁን ዓለም ከተፈጠረ ዘመን ከተቆጠረ 7513 ዘመን ሆኗል ማለት ነው። ይህንን የዘንድሮውን በዓላት አጽዋማት መጥቅና በቅቴ በዓላቱን አጽዋማቱን ለማውጣት መጥቅና በቅቴውን ማግኘት ያስፈልጋል ማለት ነው። አሁን የምናወጣው አውደ ቀመር በሚባለው ትልቅ ቁጥር ነው። አውደ ቀመር የ7513 ለ14 ሰዎች 532 532 ሰጠን ትርፉን የምናመጣ ነው። ከዚያ በፊት ግን ይህ አውደ ቀመር እንዴት ተፈጠረ ነው። እንዴት ተፈጠረ? ለምሳሌ ለዚህ ለ7513 ዘመን መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ሰባት አዕዋዳት ማለት አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። ለአውደ አበቅቴ፣ ለአውደ ማኅተም፣ ለአውደ ቀመር ሁለተኛ ስም አላቸው። አውደ አበቅቴ ንዑስ ቀመር፣ ማኅተም ማዕከላዊ ቀመር፣ አውደ ቀመር ዐቢይ ቀመር በመባል ይታወቃሉ። አውደ ዕለት ማለት ምንድን ነው? በ7 ቀን ተመላልሶ ዕለት ነው፣ አንድ ሳምንት የሚባለው ነው። አውደ ወርህ በፀሐይ ሙሉ 30 ነው። በጨረቃ ግን አንድ ጊዜ 29፣ አንድ ጊዜ 30 ይሆናል። በዚህ በ30 ቀን ተመላልሶ ወርን ይፈጥራል ማለት ነው። አውደ ዓመት በፀሐይ 365 ከ6 ካልዒት ከ22 ቴዎድሮስ እንደዚህ እያለ በካልዒት በሐምሲት ሽርፍራፊዎች ካልዒት ሐምሲት እያሉ ይሄዳሉ። ዓመት በፀሐይ 365 ቀን፣ በጨረቃ ግን 354 ቀን ነው ማለት ነው። ይህ አውደ ዓመት። እነዚህ ሦስቱ በዕለታት ተመላልሰው ይገኛሉ። አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ግን በዓመት ተመላልሰው ነው የሚገኙ። አውደ አበቅቴ መደቡ 4 ነው፣ 19 ዓመት ነው። በዚህ አውደ አበቅቴ ላይ ፀሐይና ጨረቃ ምህዋራቸውን ጎዳናቸውን ፈጽመው ሲገናኙ የፀሐይ ግርዶሽ ይከሰታል ማለት ነው። የጨረቃ ሰሌዳ ከፀሐይ ሰሌዳ ጋር ሲገናኝ ለጥቂት ጊዜ ወይንም ደግሞ በዓይንም ላይታይ ይችላል። ያ ይፈጠራል። ፀሐይና ጨረቃ ጎዳናቸውን ፈጽመው የሚገናኙበት ነው። ዓመቱ 19 ዓመት ነው ይላል። አውደ ፀሐይ 28 ዓመት ነው። በዚህም ዕለትና ወንጌላዊ ይገናኛሉ። ዕለቱ ሰዊ ነው፣ ወንጌላዊው ዮሐንስ ነው። ዕለት ብሎ ፀሐይ አለ፣ ወበትእዛዝከ ይቀውም ዕለት ይላል። ወንጌላዊውን ሰጠው ከተረጎሙት ወንጌላውያንን ፀሐይ ይላቸዋል። አንትሙ ውእቱ ብርሃኑ ለዓለም ይላቸዋልና። አውደ ማኅተም 76 ዘመን ነው። በዚህ በ76 ዘመን አበቅቴና ወንጌላዊ ይገናኛል። ይህ ለየራሱ አውደ አበቅቴ አውደ ማኅተም ብንለው እንደ ውዳሴ ማርያም ትርጉም በአንዳንድ ቀን ቢተረጎም የማያልቅ ነው። ቅርንጫፉ ነው የምነግራችሁ። 76 ዓመት ነው። አበቅቴ 18 ነው፣ ወንጌላዊ ዮሐንስ ነው። ይቀጥላል። አውደ ቀመር፣ አሁን የምንቆጥርበት ቀመር 532 ዓመት ነው። በዚህ ወንጌላዊ ዕለት አልቦ አበቅቴ ይገናኙበታል ማለት ነው። አውደ ማኅተም እንዴት ተወለደ? አውደ አበቅቴ ለአውደ ማኅተም፣ አውደ ማኅተም ለአውደ ቀመር አስረክበው አልፈዋል። ለምሳሌ አውደ አበቅቴ አውደ ማኅተምን እንዴት ወለደው ካል የአውደ አበቅቴ 19 ዓመት ነው ብለናል። መደብ 4 አለ። 4 ጊዜ 19 ስንት ነው? 4 ጊዜ 19 76 ነው። አውደ ማኅተምን ወለደ ማለት ነው። የአውደ ማኅተም 76 ዓመት ሲኖረው መደብ ማለት ሰባት ቁጥሮች አሉ። 7 ጊዜ 76፣ 7 ጊዜ 76፣ 7 ጊዜ 76 532 ይሆናል። አብራችሁ ብትነግሩኝ ደስ ይለኝ ነበር፣ ግን 532 እንድንግባባ ብዬ ነው የምጠይቃችሁ እንጂ ችግር የለም። 532 ነው። አውደ ቀመር ተወለደ ማለት ነው። የአውደ ቀመር ደግሞ እንደ ሌሎች ሁሉ 14 መደብ አለው። ድርሻው 532 ነው። ስለዚህ ዓለም ከተፈጠረ፣ ዘመን ከተቆጠረ 7513 ዘመን ሆነ ስንል ይህንን ቁጥር እንዴት አድርገን ነው የምናካፍለው ስንል ለ14ቱ መደቦች 532 532 ስንሰጥለት 7513 ላይ ስንት ይቀራል? ቀሪው 65 ነው። ይህቺ 65 ደግሞ ለአውደ አበቅቴ ተመልሳ ትበተናለች። አውደ አበቅቴ አራት መደብ አለው ብለናል። 19 19 ነው ድርሻው። 3 19 ስናነሳለት 8 ብቻ ይቀራል። አራተኛው 19 ካልደረሰው አይቀበልም። ደሞዙ 19 ሆኗል ማለት ነው። 19 ካልሞላ አይቀበልም። ስለዚህ ሳይደርሰው ስለቀረ 8 ሲቀር አንዷን አይትት ለዘመን፣ ዘመን ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ስለሚል አንዷን አይትት ለዘመን ብለን ዘመናትን የምትጠብቅ ቁጥር አንድ እናስወግዳለን ማለት ነው። ወእምዘተርፈከ አይትት አሐደ ለዘመን፣ ለሚቀጥለው ዓመት ዘመናትን የምትጠብቅ አንድ ቁጥር ተቀማጭ ናት። 7 ይሆናል። 7 ወንበር ወጣ ይባላል። በ2013 በዘመነ ማቴዎስ የወጣው ወንበር 7 ነው። አበቅቴንና መጥቅን ለማግኘት ዲሜጥሮስ እንዴት አድርጎ እንዳወጣው ቅድም አሳይቻችኋለሁ። አሁን ጥንተ መጥቅን 19ን በሰባት ማባዛት ነው። ዲሜጥሮስ በመጀመሪያ ያወጣው 19 መጥቅ፣ 11 አበቅቴ እስከ ፍጻሜ ድረስ የሚገሰግስ ነው። 7 ጊዜ 19፣ 19 በሰባት ሲባዛ 123፣ 133። 120 በ30 በ30 ስንገድፈው 13 ይቀራል። መጥቅ 13 ሆነ በ2013 ዓመት ማለት ነው። አበቅቴን ለማግኘት ደግሞ የሌሊቱን ማውጫ 7 ጊዜ 11ን ማባዛት ነው። ስንት ይሆናል? 77። በሁለት 30 ስንገድፈው 17 ይቀራል ማለት ነው። 17 እና 13 ሲደመሩ 30 ይሆናሉ ማለት ነው። መጥቅና አበቅቴ ተደምረው ከ30 አያንሱም፣ ከ30 አይበዙም። መጥቅ ወአበቅቴ እመ ይበዝኁ የዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ ክልኤሆሙ 30። አይወጡም አይወርዱም። ምናልባት አምና አበቅቴ 6 ነበር፣ መጥቅ 24 ነው፣ ትልቅ ሆኖ ነበረ። ዘንድሮ መጥቅ አንሷል፣ አበቅቴ በዝቷል። 17 ሆኗል መጥቅ አንሷል። ስለዚህ መጥቅ ሲበዛ ከመስከረም ልዛ፣ መጥቅ ሲያንስ ከጥቅምት ዳስን። ከ15 እስከ 29 ያለ መጥቅ መስከረም ላይ፣ ከ2 እስከ 13 ያለ መጥቅ ጥቅምት ላይ ያርፋል። ስለዚህ ዘንድሮ መስከረም ዓርብ ይብታል፣ መስከረም ላይ አናሳርፍም። ጥቅምት ላይ ነው የምንሄደው። ጥቅምት ምን ቀን ይብታል? መስከረም ዓርብ ከባተ እሁድ ይብታል። እሁድ ለእሁድ 8፣ ሰኞ 9፣ ማስከኞ 10፣ ረቡዕ 11፣ ሐሙስ 12፣ ዓርብ 13 ይዞ ጥቅምት 13 ዓርብ ላይ ካረፈ የዓርብ መለያ ቁጥሩ የቅዳሜ 8 የእሁድ 7 ብዬ ቅድም እንደተናገርኩት የዓርብ መለያ ቁጥሩ ተውሳኩ 2 ነው። 2 እና 13 ስንት ይሆናል? 15 ነው። እንግዲህ ይህንን ይዘን በዚህ ዓመት ላይ እንዳምናው በታይታይ ቀመር ፋሲካ ወርሃ ጾም ወደ ታች እየወረደ አይመጣም፣ ወደ ላይ ነው የሚሄደው። የካቲት ላይ ቅድም ባወጣሁት ቀመር ነነዌ ጥር ላይ ውላ ነበር። አሁን ግን ጥቅምት ላይ መጥቅ ስላረፈ ነነዌ የካቲት ላይ ትሄዳለች ማለት። የካቲት በዚህ ዓመት ውስጥ ምን ቀን ይብታል? ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ 2013 የካቲት በገባ በ15ኛው ቀን ሰኞ ቀን፣ ሰኞን አትለቅም ነነዌ፣ የኪዳነ ምሕረት ዋዜማ ማለት ነው። ነነዌ ጾም ትውላለች ማለት ነው። ይህ 15 ቁጥር የሌሎችም አጽዋማት ማውጫ ነው። 15 ከሁሉም ዘንድ ይሄዳል። ሌላው የራሱን ድርሻ ተወጥቶ እዚሁ ይቀራል። የዐቢይ ጾም መለያ ቁጥሩ ተውሳኩ 14 ነው። 14 እና 15 ሲደመር ስንት ይሆናል?
29። 29።
29 ይሆናል ማለት ነው። ይህ 29 የካቲት 29 ቀን ሰኞ ቀን ካልዋለ ቀመር ተፋርሷል ማለት። ምክንያቱም ዐቢይ ጾም ሰኞን አይለቅም እናስራ። የካቲት ሰኞ ሲገባ ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ሰኞ ለሰኞ 29። የካቲት 29 ቀን በ2013 ዐቢይ ጾም ይገባል። ከፍ እያለ ሄደ ማለት በላይ ላይ ቀመር ስለሚሆን። የደብረ ዘይት ተውሳክ 11 ነው። 11 እና 15 ስንት ይሆናል?
24። 24።
26። መጋቢት 26 ቀን እሁድ ቀን ደብረ ዘይት ይውላል። እሁድን አይለቅም። ሰኞ የካቲት ከባተ መጋቢት ረቡዕ ይብታል ማለት ነው። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 26። ቀመር እኮ ደስ ሲል ሄዶ ዕለቱ ላይ አረፈ። ደብረ ዘይት በ2013 መጋቢት በባተ በ26 ቀን በ2013 ይውላል ማለት ነው። ቀጣዩ ሆሳዕና ነው በዓላችን። የሆሳዕና መለያ ቁጥሩ 2 ነው። 2 እና 15፣ 16፣ 17 ይሆናል ማለት ነው። ሚያዝያ 17 እሁድ ቀን ሆሳዕና ይውላል። በቀመር ማግኘት ይቻላል። ረቡዕ መጋቢት ከባተ ከገባ ሚያዝያ ዓርብ ይብታል ማለት ነው። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ቅዳሜ 16፣ እሁድ 17 ቀን፣ ሚያዝያ 17 ቀን እሁድ ቀን በ2013 ሆሳዕና ነው ማለት ነው። የስቅለት ተውሳክ 7 ነው። 7 እና 15፣ 7 እና 15 22፣ 22። ሚያዝያ 22 ስቅለት ዓርብን አይለቅም። አሁንም በስሌት እናገኘዋለን። ሚያዝያ ምን ቀን ነው የባተው? ዓርብ። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ዓርብ ቀን 22 ቀን፣ ሚያዝያ 22 ቀን ስቅለት ይውላል ማለት ነው። የትንሣኤ መለያ ቁጥሩ 9 ነው። ተውሳኩ 9ና 15 ስንት ይሆናል? 24፣ 24 ይሆናል። ሚያዝያ 24 እሑድ ቀን እንዴት ሊሆን ይችላል? ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሚያዝያ 24 ቀን በ2013 ትንሣኤ ፋሲካ ይውላል ማለት ነው። ቀጣዩ በዓላችን ርክበ ካህናት ነው። ርክበ ካህናት ተውሳኩ መለያ ቁጥሩ 3 ነው። 3ና 15 ስንት ይሆናል? 18 ይሆናል። ረቡዕን አይለቅም። ተመልከቱ፣ ረቡዕን አይለቅም። ሚያዝያ ዓርብ ከባተ ቀጣዩ ወር ግንቦት እሑድ ይብታል፣ ይገባል። እሑድ ለእሑድ 8፣ እሑድ ለእሑድ 15፣ ሰኞ 16፣ ማክሰኞ 17፣ ረቡዕ 18 ቀን ርክበ ካህናትን እናከብራለን ማለት ነው። ቀጣዩ በዓላችን ደግሞ ዕርገት ነው። የዕርገት ተውሳክ መለያ ቁጥሩ 18 ነው። 18ና 15 ስንት ነው? 33። 30ው ሲገደፍ ማለት ሲቀነስ 3 ይቀራል። ሰኔ 3 ቀን ዕርገት ሁል ጊዜ ሐሙስን አይለቅም። ሰኔ ግንቦት እሑድ ከባተ ሰኔ ማክሰኞ ይብታል፣ ይገባል። በ2013 ማክሰኞ 1፣ ረቡዕ 2፣ ሰኔ ሐሙስ 3፣ ሰኔ 3 ቀን ሐሙስ ቀን በ2013 ዕርገትን እናከብራለን ማለት ነው። ቀጣዩ በዓላችን ጰራቅሊጦስ ነው። የጰራቅሊጦስ ተውሳኩ መለያ ቁጥሩ 28 ነው። 28 እና 15 ስንት ይሆናል? እሺ፣ 43። 30ው ይገደፋል፣ ይቀነሳል ማለት ነው። 13ን እንይዛለን። 13 እሑድን አይለቅም ጰራቅሊጦስ። ሰኔ 13 ቀን ጰራቅሊጦስን እንዴት ልናገኘው እንችላለን? ማክሰኞ ነው የሚገባው ሰኔ። ማክሰኞ ለማክሰኞ 8፣ ረቡዕ 9፣ ሐሙስ 10፣ ዓርብ 11፣ ቅዳሜ 12፣ እሑድ 13 ቀን፣ ሰኔ 13 ቀን ጰራቅሊጦስን እናከብራለን። ቀጣዩ ጾማችን ደግሞ ጾመ ሐዋርያት፣ ሰኔ ጾመ ሐዋርያት ጾም 29 ተውሳክ ማለት መለያ ቁጥር ለዘላለም አብሮት የሚኖር አለ። የ29ን ከነነዌ መባጃ ሐመር ጋር 18 ጋር ስንደምረው ስንት ይሆናል? 44። 30ውን እንገድፈዋለን፣ 14ን እንይዛለን። ሰኞን አይለቅም። ሰኔ 14 ቀን ጾመ ሐዋርያት ይገባል። ሰኞን አይለቅም። ጰራቅሊጦስን 13 ስላከበር ማክሰኞ ሰኔ ይገባል። ማክሰኞ ለማክሰኞ 8፣ እሑድ 13ን ስላከበር በአጭሩ የሰኞ 14 ነው፣ እሑድ 13 ከሆነ ጰራቅሊጦስን ባከበር ማግስት ሰኞ ዕለት 14 ቀን፣ ሰኔ 14 ቀን የአቡነ አረጋዊ ዕለት ጾመ ሐዋርያት ይገባል ማለት ነው። ጾመ ድኅነት የተባለው በዓላችን ደግሞ ጾማችን ረቡዕ ነው። ተውሳኩ መለያ ቁጥሩ 1 ነው። አንድን ከ15 ጋር ስንደምረው 16 ይሆናል። ከዚያው አያይዘን እንቁጠር። 14 ሰኞ ቀን ሰኔ ካስገባን 14 ሰኔ 14፣ ማክሰኞ 15፣ ረቡዕ 16 የኪዳነ ምሕረት ዕለት ሰኔ 16 ጾመ ድኅነት ገባ ማለት ነው። ስለዚህ ባሕረ ሐሳቡ በዓላቱ አጽዋማቱ ይህ ነው። ሕጸጹን በዲቁና ማዕረግ ያለ አያወጣውም፣ ካህን ነው የሚያወጣው። ወደ ሌሊቱ ማውጫ አንድ ሌሊት ብቻ እናወጣለን። ግን ባሕረ ሐሳብ ቀመር በድሜጥሮስ ብቻ አይቀመርም። ለምሳሌ ሱባኤ አዳም የሚባል ባሕረ ሐሳብ አለ። ቀመረ አዳም፣ ሱባኤ አዳም ይባላል። ሄኖክ የተባለ ሐሳበ ሄኖክ የሚባል ዓለምን የሚቆጥርበት ቀመር አለው። ይቀጥልና ኢዮቤልዩ ዘሙሴ፣ ሙሴ ባሕረ ሐሳብ ዓለምን ዘመንን ይቀምር ነበር። ኢዮቤልዩ ዘሙሴ የሚባል ቀመር አለ። ቀጥሎ እነ አብርሃም ሱባኤ አብርሃም፣ ሱባኤ ኤርምያስ፣ ሱባኤ ዳንኤል፣ ቀመረ ዳዊት፣ ቀመረ ሳቤላ የሚባሉ ሊቃውንት፣ ሳቤላ የምትባል ነቢይት ሴት የእሷ ቀመር ልዩ ቀመር ዘመናትን የሚቆጥሩበት እንዳለ ሆኖ በብሉይ ኪዳን እንዲሁ አጽዋማት አሉ። መጥቅዕ አለ፣ በድር የሚባል አለ፣ መሰንበት፣ ጾመ አይሁድ፣ ፍስሕ፣ ልበ ምድር፣ በዓለ ሰዊት፣ ጾመ አስቴር፣ ጾመ ዮዲት የሚባሉ የብሉይ ኪዳን አጽዋማት አሉ። እነዚያ ይህንን የሐዲስ ኪዳን አጽዋማትን ነነዌን፣ ዐቢይ ጾምን እንዲሁ አሁን ያወጣናቸውን ተክተው አልፈዋል ማለት ነው። የራሳቸው ቁጥር ተውሳክ አላቸው፣ ሌሊታቸው አለ። የብሉይ ኪዳን አጽዋማት መተርጎም መተርጎም ይቻላል። ግን እነሱ ምን ያደርጉልናል? እነሱ ካለፉ ካል ኦሪት ለወንጌል አምሳል መርገፍ ከሆነች እነዚያም የብሉይ ኪዳን አጽዋማት ለሐዲስ ኪዳን አጽዋማት አምሳል መርገፍ ሆነው የሐዲስ ኪዳንን አጽዋማት አስረክበውን አልፈዋል። ስለዚህ ቀመር ብዙ ቀመር አለ። ይህንን ግን የዓመቱን እንዳወጣሁላችሁ ሀሳቡ ከገባ ቀላል ነው። ሲፋለስ ራሱ ስለሚነግረን እንደ ምናልባት ያ 7513ን ለዚያ ለማካፈል ይከብድ ካልሆነ በቀር ጎዳናው አንድ ነው። ይህንን ይመስላል ማለት ነው። እንግዲህ አጽዋማት በዓላትን በ35 ዕለታት በሐዲስ ኪዳን መጻሕፍት ነው በያርግ በየወርድና ወስኖ ነው ያወጣው ጌታ። አሁን ቅዳሜ 8 መለያ ቁጥር አለው፣ እሑድ 7 አለው፣ የዐቢይ ጾም ተውሳክ 17፣ የሆሳዕና 2፣ የደብረ ዘይት 11፣ የትንሣኤ 9፣ የስቅለት 7 ስላችሁ የነበሩ ቁጥሮች የት መጣሻቸው ደግሞ ቢተነተን የመጡበት መንገድ አለ። ዘንድሮ ማቴዎስ እንዴት ሊሆን ይችላል ለሚል ሰው ይህቺ ቀላል ናት። 7513ን ዘመን ለአራቱ ወንጌላውያን ብናካፍለው አሁን ብታካፍሉት አንድ ይተርፋል። አንድ ሲተርፍ ማቴዎስ፣ ሁለት ሲተርፍ ማርቆስ፣ ሶስት ሲተርፍ ሉቃስ፣ አራት ሲተርፍ ዮሐንስ። ወይም ባዶ ለአራቱ ብቻ ደርሶ ከቀረ ዘመኑ ዘመነ ዮሐንስ መሆኑ ይታወቃል ማለት ነው። ስለዚህ በዓላትን አጽዋማትን በዚህ መልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌሎቹ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በተለይ ኢትዮጵያውያን የራሳችን ቀመር የምንለው ይህ ነው። እስክንድርያና ኢትዮጵያ በዚህ ቀመር ይተዳደራሉ፣ ይቀምሩበታል ማለት ነው። ስለዚህ ዘንድሮ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ተጀምሯል።
ዱብ ዱብ እዛው ምተው፣ እዚሁ ምተው።
አባቶች ይህንን ባርኩልን፣ አቡነ መላከ ሕይወት ነውና ይህ ለሕዝብም ይታደላል። አስርቆቱንም ብታወጡልን ደስ ይላል። ሶስት አባቶች ነውና ባርኩት። መጋቤ አእላፍ ኃይለ ሥላሴ፣ መልአከ ሕይወት ቀሲስ አለማየሁ እንደዚህ በሉ።